የተራዘመ ጦርነትን የተጨናገፈባቸው ጠላቶች ግጭትን ለመቀስቀስ እየሞከሩ ነው ሲል ብልጽግና ተቸ። የብልጽግና ፓርቲ ምክር ቤት የተራዘመ ጦርነት የተጨናገፈባቸው ጠላቶች ሲል የገለጻቸው ኃይሎች የተለያዩ ስልቶችን በመጠቀም ኢትዮጵያ ውስጥ ግጭትን ለመቀስቀስ እየሞከሩ ነው ሲል ከሰሰ። ምክር ቤቱ ጠላቶች ሲል የገለጻቸው በስም ባይጠቅስም በአገሪቱ የተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጥቀም የሕዝብና የመንግስት አንድነትን ለመከፋፈል ጥረት እያደረጉም ነው ብሏል። የብልጽግና ፓርቲ ምክር ቤት ከሐምሌ 30 እስከ ነሐሴ 2 2017 ዓ.ም ድረስ ሲያካሄድ የነበረውን መደበኛ ስብሰባ ሲያጠናቅቅ ባወጣው መግለጫ በተለያዩ ጉዳዮች ላይ መወያየቱን አስታውቋል። ምክር ቤቱ የሰሜን ኢትዮጵያ ደም አፋሳሽ ጦርነት በአሸናፊነት መወጣቱና የተገኘውን ወታደራዊ ድል በደቡብ አፍሪካ በተፈረመው ፕሪቶሪያ የሰላም ስምምነት መቋጨቱንም አስታውሷል። በሰሜን ኢትዮጵያ በተካሄደው ጦርነት ከኢትዮጵያ መንግስት ጎን ተሰልፎ የተዋጋው የኤርትራ መንግስት ከፕሪቶሪያው ስምምነት በኋላ የሁለቱ መንግስታት ወዳጅነት ተቀዛቅዟል። በአሁኑ ወቅት ለጦርነት በመዘጋጀትም እየተካሰሱ ነው። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በቅርቡ ከሀገራቸው ብሔራዊ የቴሌቪዥን ጣቢያ በሰጡት ቃለ ምልልስ ላይ ኢትዮጵያ ዕለት ተዕለት በጦር ኃይላት እያስፈራራች እንዲሁም የጦር መሳሪያ እየገዛች ነው በማለት መክሰሳቸው ይታወሳል። በትግራይ የተካሄደው ጦርነት ካበቃ በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ የባህር በር ለማግኘት ለኢትዮጵያ ሕልውና ጉዳይ ነው በማለት ከተናገሩና ይህንን በተመለከተ የተለያዩ እርምጃዎች ሲወስዱ ኤርትራ ከኢትዮጵያ ባላንጣ ጋር በጋራ ትብብርን ፈጥራለች። ባለፉት ዓመታት በኢትዮጵያ ዋነኛ ክልሎች ውስጥ በአማራና በኦሮሚያ ክልል ውስጥ ታጣቂዎች ከመንግስት ኃይሎች ጋር እየተዋጉ ሲሆን በትግራይ ውስጥም ህገ ወጥ የተባለ የህወሓት አንደኛው ወገን ከፌዴራል መንግስት ጋር እየተወዛገበ ይገኛል። የመንግስት ባለስልጣናትና ከህወሓት የተለያዩ የቡድኑ ቀድሞ ከፍተኛ አመራሮች ህወሓት ከኤርትራ መንግስት ጋር ግንባር መፍጠሩን በመጥቀስ ሲከሰሱም ቆይተዋል። የብልጽግና ፓርቲ ምክር ቤት በመግለጫው በአገሪቱ የተለያዩ ክፍሎች የሚንቀሳቀሱ ታጣቂዎችን በመደገፍ ታሪካዊ ጠላት ያላቸው አካላትን በመሪነትና በአስተባባሪነት ወንጅሏል። እነዚህ በብልጽግና ፓርቲ በታሪካዊነት ጠላትነት እንዲሁም በጠላትነት የተፈረጁ ኃይሎች በአንዳንድ ጽንፈኞች በመጥቀም ጦርነትን ለማካሄድ እንደሚፈልጉም በመግለጫው ላይ ተጠቅሷል። ኢትዮጵያ በሁከት ውስጥ ማቆየት ይፈልጋሉ ያሏቸውን እነዚህን ኃይሎች ሌሎች የተለያዩ ስልቶችን በመጠቀም የህዝብ አንድነትና የመንግስት ኃይልን ለመከፋፈል ይሰራሉም ብሏቸዋል። ምክር ቤቱ በመግለጫው ባለፉት 2 ዓመታት እነዚህ አካላት የህዝብና የመንግስትን አንድነት ለመፈተን በየአካባቢው ግጭት ማበረከትና በዲጂታል ሚዲያ መንግስትን ማሳጣትን እንደ ስልት ተጠቅሞት እንደነበርም ጠቅሷል። የፓርቲው ምክር ቤት ያደረገው የሶስተኛ ቀን ስብሰባ ሲጠናቀቅ የሶስተኛው ቀን ስብሰባም ሲጠናቀቅ ባወጣው መግለጫ በአገሪቱ ውስጥ ግጭትን ሊያስቀሩ የሚችሉ ሰላማዊ አማራጮችን ለመሞከር መወሰኑንም አስታውቋል። ከዚህ በፊት ከነበሩ ታሪካዎች አንዱ እንዲሁም ከዓለም ነባራዊ እውነታ መማሩን የገለጸው ፓርቲው ሰላማዊ የፖለቲካ እድሎችን አሟጦ የመጠቀም ስልትን መምረጡንም በመግለጫው ላይ አስፍሯል። ምክር ቤቱ እነዚህ ኃይሎችን ለመታገል በሚል ካስቀመጣቸው ዝርዝር ውስጥ በሰላማዊ መንገድ ለመታገል ለሚወስኑ ታጣቂዎች አስፈላጊውን ሁሉ ለማድረግ መወሰኑንም ገልጿል። ፓርቲው የሰላምን አማራጭ በማይቀበሉና በህዝብ እንዲሁም በሀገር ንብረት ላይ ችግርን የሚፈጥሩ ኃይሎችን በተጠናከረ መንገድ ህግን ለማስከበር መወሰኑን በዚሁ መግለጫው ላይ አውስቷል። በአማራ ክልል የተከሰተው ግጭት ላለፉት 2 ዓመታት የቀጠለ ሲሆን በኦሮሚያ ደግሞ ላለፉት 6 ዓመታት መንግስት ሸኔ እያለ የሚጠራውን የኦሮሞ ነጻነት ሰራዊት ከመንግስት ኃይሎች ጋር እየተዋጋ ይገኛል። የመንግስት ኃይሎች በአማራና በኦሮሚያ ክልሎች ውስጥ ከሚንቀሳቀሱ ታጣቂዎች ቡድኖች ጋር በሚያደርጉት ግጭት በሰውና በንብረት ላይ ጉዳት እየደረሰ ከመሆኑ በተጨማሪ የህዝብ መደበኛ እንቅስቃሴ በከፍተኛ ሁኔታም እየተስተጓጎለ መሆኑን ነዋሪዎች ይገልጻሉ። ከወራት በፊት የኦሮሞ ነጻነት ሰራዊት ከፍተኛ አዛዥ ከሌሎች አባላት ጋር ለመንግስት እጅ ከሰጠ በኋላ በኦሮሚያ ክልል የስልጣን እንደተሰጣቸው ይታወሳል። ምክር ቤቱ በየደረጃው የሚነሱ የህዝብ መልካም አስተዳደር፣ የፍትህና የኢኮኖሚ ጥያቄዎችን መመለስ እንደሚሰራም በመግለጫው ላይ አስታውቋል። ህዝባዊና ብሔራዊ ለሆነችው ዓላማ ውስጧን እንቅፋት የሆነውን ሰርጎ ገብነትን እናጣራለን ያለው የብልጽግና ፓርቲ ምክር ቤት ብሔርተኝነትን እንገራለን፣ ሌብነትንም እና ህዝበኝነትን ለማጥፋትም እንታገላለን ሲልም አክሏል። ከዚህም በተጨማሪ መጪው ሰባተኛ ሀገራዊ ምርጫ ዲሞክራሲያዊ፣ ህጋዊና የህዝብ ምልዕተ ተሳትፎ የሚንጸባረቅበት እንዲሆንም በንቃት እንደሚሳተፍ አስታውቋል።